ሰላም ጤና ይስጥልን ውድ የአድማስ ሚዲያ ቤተሰቦች፣ ሰላማችሁ ይብዛ። እነሆ ዕለታዊ የተመረጡ ዜናዎችን ልናደርሳችሁ ወደድን። አብራችሁን ሁኑ። ምዕራባውያን ቢሊዮኖችን እያፈሰሱ ዩክሬንን የሚያስታጥቋት ዘመናዊ የጦር መሳሪያዎች። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ለዩክሬን የሚሆን 62 ቢሊዮን ዶላር አጽድቀዋል። ይህ ማለት አሜሪካ ከሩሲያ ጋር ጦርነት ውስጥ ለምትገኘው ዩክሬን የጦር መሳሪያና ተተኳሾችን በገፍ ማቅረቧን ትቀጥልበታለች ማለት ነው። የሩሲያ ሰራዊት በጦር አውድማ ድል እየቀናው መሆኑን ተከትሎ የጦር መሳሪያ አስፈላጊነት ከመቼውም ጊዜ በላይ ከፍ ብሏል። ለዩክሬን የተገባላት ቃል። አሜሪካ ለዩክሬን ብቻ ሳይሆን ለእስራኤልና ለታይዋንም ወታደራዊ ድጋፍ ታደርጋለች። በጠቅላላው ገንዘቡ 95 ቢሊዮን ዶላር ነው። አሜሪካ ለዩክሬን ስታደርገው የነበረው ወታደራዊ ድጋፍ የነጠፈው ባለንበት የአውሮፓውያኑ ዓመት መባቻ ላይ ነው። የአገሪቱ የሕግ መወሰኛ ምክር ቤት ለዩክሬን በሚደረገው ድጋፍ ላይ ባለመስማማቱ ነበር ለዩክሬን ሊደረግ የታሰበው እርዳታ የዘገየው። አሁን ድጋፉ መጽደቁን ተከትሎ ፕሬዚዳንት ባይደን የጦር መሳሪያ አሁኑኑ መላክ እንጀምራለን ብለዋል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ የተገባው ቃል አሜሪካ የዲሞክራሲ መከታ መሆኗንና የነፃው ዓለም መሪ መሆኗን የሚያሳይ ነው ብለውታል። 8 ቢሊዮን ዶላር የሚሆን ገንዘብ ለዩክሬን ሚሳይሎችና ተተኳሾችን ለማስታጠቅም የሚውል ነው። የዩኬ ጠቅላይ ሚኒስትር ሪሺ ሱናክ ደግሞ አገራቸው ቀደም ሲል ለዩክሬን ቃል ገብተውት የነበረውን 2.5 ቢሊዮን ፓውንድ ድጋፍ እንዳለ ሆኖ 500 ሚሊዮን ፓውንድ ለመጨመርም አቅደዋል። ይህ ገንዘብ ተጨማሪ ሚሳይል ይገዛል፣ የተተኳሽና ብረት ለበስ ተሽከርካሪዎችንም ወጪ ይሸፍናል። ሃንጋሪ ለዩክሬን የሚደረገውን ድጋፍ ማገድ ማቆሟን ተከትሎ የካቲት 2024 የአውሮፓ ህብረት 50 ቢሊዮን ዶላር እርዳታም አጽድቋል። ህብረቱ መጋቢት 1 ለዩክሬን 1 ሚሊዮን የከባድ መሳሪያ ተተኳሾችን እሰጣለሁ ያለውን ቃል አልፈጸመም። ነገር ግን ቼክ ሪፐብሊክ ለ18 የኔቶና የአውሮፓ ህብረት ሀገራት ለ800 ሺህ ተተኳሾችን መግዣ የሚሆን 1.5 ቢሊዮን ዶላር ለመስጠት ቃል ገብታለች። በርካታ ኪሎ ሜትሮች የሚጓዙት አረሮች የሚገዙት ከአውሮፓ ውጭ ነው። ከዚህ ቀደም ለዩክሬን የተሰጠው። አሜሪካ እንደምትለው ዩክሬን የጦር መሳሪያ እጥረት ስለገጠማት ወታደሮቿ ለመዋጋት ያላቸው ሞራል አሽቆልቁሏል። አንደኛው ዩክሬን ያጠራት የአየር መቃወሚያ መሳሪያ ነው። ፕሬዚዳንት ዘለንስኪ ዩክሬን ከተሞቿን ለመጠበቅ ሰባት ፓትሪዮት የተባለ የአየር መከላከያ ሚሳኤሎች አሊያም ተመሳሳይ መሳሪያ ያስፈልጋታል ይላሉ። የለንደኑ ኪንግስ ኮሌጅ ምሁር ማሪና ሚሮን እነዚህ መሳሪያዎች ሞስኮ በተለይ የኤሌክትሪክ ኃይል ማመንጫና ማስወንጨፊያዎችን የመሳሰሉ ስፍራዎችን እንዳትመታ ያግዛል ይላሉ። ሩሲያ ለድንበሯ ቅርብ የሆነችውን የዩክሬን ሁለተኛ ትልቋን ከተማ ካርኪቭን በተደጋጋሚ ደብድባለች። የዩክሬን ብሔራዊ ዘብ አዛዥ አሌክሳንደር ፒቬንኮ የሩሲያ ጦር ወደ ከተማዋ መዝለቅ ይጀምራል የሚል ስጋትም አላቸው። ዩክሬናውያን ወታደሮች በቀን መተኮስ የሚፈቀድላቸው 2000 ጥይት ብቻ ነው ይላል የዩክሬን ሮያል ዩኒቨርሲቲ ሰርቪስስ የተሰኘ ተቋም። በተቃራኒው የሩሲያ ወታደሮች በቀን እስከ 10,000 ጥይት መተኮስ ይችላሉ። ተቋሙ እንደሚለው ሩሲያ ራሷ ከምታመርተውና ከሰሜን ኮሪያ የምትቀበለውን ጨማምራ በዓመት 3 ሚሊዮን ጥይት አላት። ዩክሬን ካለፈው ጥቅምት 2023 ጀምሮ በምስራቁ በኩል 583 ስኩዌር ኪሎ ሜትር የሚሆነውን ድንበሯን በሩሲያ ኃይሎች የተነጠቀችው በጦር መሳሪያ እጥረት ነው። ባለፈው የካቲት አቭዲፍካ ከተማ በሩሲያ ቁጥጥር ስር የዋለችው በጦር መሳሪያ እጥረት ምክንያት መሆኑንም ተናግራ ነበር። አሁን አሜሪካ የጦር መሳሪያ ድጋፍ አደረገች ማለት ዩክሬን መልሳ ማጥቃት ትጀምራለች ማለት ነው። ምዕራባውያን ለዩክሬን የሰጡት የጦር መሳሪያ። ጸረ ታንክ። ምዕራባውያን ለዩክሬን መከላከያ ሰራዊት የጦር መሳሪያ በመስጠት ሩሲያ ለከፈተችባት ጦርነት ያላቸውን አመለካከት አሳይተዋል። አሜሪካና ዩናይትድ ኪንግደም ጃቭሊንና ንላው የተባሉ ጸረ ታንክ ሚሳይሎችን አስታጥቀዋታል። እነዚህ የጦር መሳሪያዎች ሩሲያ ወደ ዩክሬን መዲና ኪየቭ የምታደርገውን እንቅስቃሴ በመግታት ይታወቃሉ። ምዕራባውያን ከጸረ ታንክ ሚሳይሎች ባለፈ የተለያዩ የአየር ጥቃት መቃወሚያ መሳሪያዎችንም ለዩክሬን አሰጥተዋል። አየር መቃወሚያ። ዩኬ አጭር ርቀት የሚጓዝ ጸረ አውሮፕላን መሳሪያዎችን ለዩክሬን ሰጥታለች። ሌሎች ሀገራት ደግሞ ስታር ስትሬክ እና ፓትሪዮት የተባሉ ሚሳይሎችን አስታጥቀዋታል። ፓትሪዮት የሚባሉት ሚሳይሎች እጅግ ውድ ሲሆኑ አንድ ሚሳይል ለመተኮስ 3 ሚሊዮን ዶላር ያስወጣል። አሜሪካና ኖርዌይ ደግሞ ከምድር ወደ ሰማይ የሚምዘገዘጉ ናሳምስ የተባሉ መሳሪያዎችን ሲያዋጡ ጀርመን አይሪስቲ የተባለውን መሳሪያ ሰጥታታለች። ሚሳኤልና ከባድ መሳሪያ። ሩሲያ ከዩክሬን ዋና ከተማ ኪየቭ ካፈገፈገች በኋላ ጦርነቱ በምስራቃዊ የአገሪቱ ክፍል አትኩሯል።
ሚሳኤሎችና ሌሎች የከባድ የጦር መሳሪያዎች ከሁለቱም በኩል ተተኩሰዋል። አውስትራሊያ፣ ካናዳና አሜሪካ M777 የተባለውን ከባድ የጦር መሳሪያና ተተኳሽ ለዩክሬንም ሰጥተዋታል። በተጨማሪ አሜሪካና ዩኬ ሂማርስ እንዲሁም MLRS የተባሉ የሚሳኤል አይነቶችን ለዩክሬን አበርክተዋል። ረጅም ርቀት የሚጓዘው ስካልፕን ፈረንሳይ ስትሰጥ፣ አሜሪካና ዩናይትድ ኪንግደም ደግሞ ስቶርም ሻዶ የተባለውን ተምዘግዛጊ ሚሳኤል አስታጥቀዋል። ሐምሌ 2023 አሜሪካ ለዩክሬን ክላስተር ቦምብ መስጠቷ ይታወሳል። ክላስተር ቦምቦቹ የሩሲያን ምሽግ ለመሰባበር ጥቅም ላይ እንደሚውሉም የታሰቡ ናቸው። እነዚህ ከከባድ የጦር መሳሪያ የሚተኮሱ ቦምቦች ውስጣቸው የተለያዩ ትናንሽ ቦምቦች የያዙ ሲሆን ከ100 በላይ ሀገራት ለሰላማዊ ዜጎች ላይ ጉዳት ስለሚያደርሱ በሚል ጥቅም ላይ እንዳይውሉም አግደዋቸዋል። ታንክ። በ2023 መባቻ ነው ምዕራባውያን ሀገራት ለዩክሬን ታንኮችን ለመላክ የተስማሙት። እነዚህ ታንኮች ዩክሬን የሩሲያ መከላከያ አጥርን ሰብራ እንድትገባ ለማገዝ ነበር የተላኩት። ዩኬ በወቅቱ ቻሌንጀር 2 የተባለውን ዘመናዊ ታንክ ሰጥታታለች። አሜሪካ 32 ኤብራምስ የተባሉትን ታንኮች ስትልክ የአውሮፓ ህብረት ደግሞ ጀርመን ስሪት በርካታ ሊዮፓርድ 2 ታንኮችን ሰጥታለች። አሜሪካ ሰራሹ M1 ኤብራምስ ምድራችን ላይ ካሉ ታንኮች እጅግ ዘመናዊ ነው ይባልለታል። ነገር ግን እነዚህ አዳዲስ የጦር መሳሪያዎችን ዩክሬን በመልሶ ማጥቃት ድል እንድትጎናጸፍ ሊያግዟት አልቻሉም። ድሮኖች። በሩሲያ ዩክሬን ጦርነት ድሮኖች በተደጋጋሚ ጥቅም ላይ ውለዋል። ከስለላ ጀምሮ እስከ ኢላማና ሚሳኤል ማስወንጨፊያ እንዲሁም አጥፍቶ ጠፊ ካሚካዚ ድሮኖች ሁለቱም ሀገራት ተጠቅመዋል። ቱርክ ሚሳኤል የሚተኩ ባይራክታር TB2 የተባሉት ድሮኖችን በጦርነቱ መጀመሪያ አካባቢ አቅርባለች። አሜሪካ ደግሞ ስዊች ብሌድ አጥፍቶ ጠፊ ድሮኖችን ስታቀርብ በርካታ ሀገራት የቻይናውን ለስለላ የሚያግዝ DJI ማቪክ 3 የተባለውን ድሮንን ጨምሮ ሌሎች ድሮኖችንም ልከውላታል። የካቲት 2024 የዩኬ መንግስት ለዩክሬን በሺዎች የሚቆጠሩ ለስለላና ኢላማ ለመምታት የሚያግዙ ድሮኖችን የሚልኩ ሀገራትን መቀላቀሉንም አስታውቋል። ተዋጊ ጀቶች። ዩክሬን ሩሲያ በሰማይ ላይ ያላትን ሀያልነት ለመግታት በተደጋጋሚ አሜሪካ ተዋጊ ጀቶች እንድትሰጣትም ጠይቃለች። ግንቦት 2023 የአሜሪካው ፕሬዝዳንት ጆ ባይደን ሌሎች ሀገራት ለዩክሬን አሜሪካ ሰራሹን F-16 ጄት ለዩክሬን እንዲሰጡም ፈቅዷል። በወቅቱ ዴንማርክና ኔዘርላንድ እርዳታ ለማድረግ ተስማምተው ነበር። የዩክሬን አብራሪዎች እነዚህን የጦር ጀቶች ለማብረር የሚሆን ልምምድ በ11 ምዕራባውያን ሀገራትም ሲያደርጉ ቆይተዋል። የተከበራችሁ የአድማስ ሚዲያ ቤተሰቦች፣ የዛሬውን የተመረጡ ዜናዎቻችንን አበቃን። Like፣ share እና subscribe በማድረግ አቅም እንድትሆኑና አብረን እንድንጓዝ በአክብሮት ጠየቅን። ሰላማችሁ ይብዛ።